የበጎ ፈቃድ አገልግሎት ስራ ከክረምት ባለፈ በበጋ ወራትም እንዲቀጥል ባለድርሻ አካላት በትኩረት እየሰሩ መሆኑን የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም ገለጹ። በዞኑ የተከናወነው የክረምት በጎ ፈቃድ አገልግሎት ስራ ማጠቃለያና የበጋ ወራት በጎ ፈቃድ አገልግሎት ማስጀመሪያ ፕሮግራም በቃሉ ወረዳ ተካሂዷል። ተመስገን አሰፋ።
በደቡብ ወሎ ዞን በባለፉት ወራት የተከናወነው የክረምት በጎ ፈቃድ አገልግሎት ስራ የማጠቃለያና የበጋ በጎ ፈቃድ አገልግሎት ማስጀመሪያ ፕሮግራም በቃሉ ወረዳ ተካሂዷል። በዕለቱ የቃሉ ወረዳ ከ230 ሺ ብር በላይ ወጪ በማድረግ ለአረጋውያን የአልባሳትና የምግብ ቁሳቁስ ድጋፍ አድርጓል። በበጎ ፈቃድ አገልግሎት ስራ የተሰማሩ የወረዳ ወጣቶችም በተለያዩ ተግባራት ላይ መሳተፋቸውን ገልጸዋል።
አረጋውያንን በአብዛኛውን እየዞርን እናያለን እና በጣም ቤታቸው የተጎዳና ምንም ቤት ውስጥ የፈረሰ ቤቶችን ከአንዳንድ ወንድሞች እያሰባሰብን ከድርጅቶች፣ ከባለሀብቶች ያው ይህንን ቤት እንዲሰራላቸው ሆኗል። ከወንድሞች የተሰበሰበ ወንድሞች ባመጡን ገንዘብ ነው የተሰራው። እኛ ይህንን ነገር ያው ሰበብ ሆነን በማሰራታችን በጣም ደስተኛ ነው።
በስራችን 700 የሚሆኑ ወጣቶችን እንድናፈራና መዝግበን በሱስ የተጋለጡ ወጣቶች ወደ ስራ እንዴት እናሻግር በሚል ነገር ተነጋግረን ስራዎችን እየሰራን ነው ያለነው። ከነዚህም ከሰራንባቸው ስራዎች መካከል አረጋውያኖች ቤት የተሰራበት አግባብ አለ፣ ምግብ ማጋራት አለ። ለተማሪዎች ደግሞ የደብተር ድጋፍ ተደርጓል።
በበጎ ፈቃድ አገልግሎቱ ተጠቃሚ የሆኑ የህብረተሰብ ክፍሎችም ለተደረገላቸው ድጋፍ አመስግነዋል።
ቤቴ ላይ ፈረሰ፣ ማድረው ክፍት ቤት፣ ጅብ በጮኸ ቁጥር ልጆቼ እያለቀሱ እናቴ አይመጣብንም እንዴ በማለት እንደዚሁ በማልቀስ ብዛት እንባችን አላህ ቤት ደረሰ። ይኸው ቤታቸውንም ሰሩልን። ያው ያለሁትም በእነሱ ግዳፍ ነው። ያው አመሰግናለሁ። እነሱ ናቸው ያነሱኝ።
አስደሳችሁኝ። ቡናዬንም አገኘሁ፣ ዶቄቴንም አገኘሁ፣ ዘይቴንም አገኘሁ፣ ቡናዬንም አገኘሁ፣ ልብሴንም አገኘሁ። የቀረን የለም፣ አይቅርባችሁ።
የቃሉ ወረዳ አስተዳዳሪ ሙህድን አህመድ በወረዳው በበጎ ፈቃድ አገልግሎት 10 ሚሊዮን ብር የሚገመት ስራ መከናወኑን ገልጸው አበረታች ውጤት መገኘቱንም አንስተዋል።
በክረምት ወቅት በልዩ እቅድ የሚሰራ ተግባር ነው የበጎ አድራጎት ስራ። እንደ ወረዳ ቃሉም በርካታ ስራዎች ስንሰራ ነው የቆየ ነው። የአቅመ ደካማ ቤቶችን ማደስ፣ የአቅመ ደካማ ቤት በአዲስ መገንባት፣ የተማሪዎች ቁሳቁስ ማሰባሰብ ስራ በክረምት በዋናነት ስንሰራቸው የቆየናቸው ተግባሮች ናቸው። ማዕድ ማጋራትም እንዲሁ ለበርካታ ዜጎች ማዕድ ለማጋራት ጥረት አድርገናል። በዚህ ሂደት ውስጥ በርካታ በጎ አድራጎት ስራ ላይ የተሰማሩ ማህበራት፣ ወጣቶች ሲሳተፉ ነው የቆዩት። ተጠቃሎ ሲወሰድ ከ10 ሚሊዮን ብር በላይ የሚሆን ድጋፍ ሲያደርጉ ነው የቆዩት ወጣቶች በክረምቱ ማለት ነው።
በባለፉት ወራት በተከናወነው የበጎ ፈቃድ አገልግሎት እንቅስቃሴ አረጋውያንን መደገፍን ጨምሮ አቅመ ደካሞችን በማገዝና በሰላም ዙሪያ ሲሰራ መቆየቱን የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም ገልጸዋል።
በየዓመቱ የምንሰራው ስራ ነው የበጎ አድራጎት ስራ። በዚህ ዓመት ደግሞ ከባለፉት ዓመታቶች ልምድ ተወስዶ የተሻለ እቅድ ታቅዶ ወደ ስራ ተገብቷል። በዚሁ መሰረት በተለይ አረጋውያን ቤቶችን በማደስ በአዲስ መልክ በመስራት እና በገጠር ደግሞ የደካሞችን እርሻ በማረስ፣ አረም በማረም፣ የመማሪያ ቁሳቁስና አልባሳት ችግር ያለባቸውን ተማሪዎች በሙሉ ተደራሽ ባረገ አግባብ ድጋፍ ለማሰባሰብና ለመስጠት ተሞክሯል። ከሰላሙም አኳያ ቢሆን በተለይ ወጣቱ ሰላሙ ላይ የግንዛቤ ፈጠራ ስራ በመስራት እና ሌሎች መሰል የጸጥታ ስራዎችን ከጸጥታ መዋቅሩ ጎን በመሆን እና በማገዝ የማይተካ ሚናቸውን ሲወጡ ቆይተዋል።
ስራው ከክረምት ባለፈ በበጋ ወቅትም ዘላቂ ሆኖ እንዲቀጥል አመራሩና ባለድርሻ አካላት በትኩረት እንዲሰሩ አቅጣጫ መቀመጡንም ጠቅሰዋል።
እንደ ባህል እየሆነ መጥቷል የበጎ አድራጎት ስራ። ግን ችግሩ ምንድነው? ክረምት ላይ ብቻ እንሰራና በበጋ ይቋረጣል። ሰው በዚህ ዓመት ይህን ችግር ለመቅረፍ ማድረግ ያሰብነው የክረምቱን በንቅናቄ መዝጋት፣ ዝም ብሎ በመድረክ ብቻ ሳይሆን በንቅናቄ የ2017 የበጋ የበጎ አድራጎት ስራ ተጠናክሮ እንዲቀጥል አቅጣጫ የተቀመጠበት ሁኔታ ነው ያለው። በእርግጠኝነት ከወትሮ የተለየ ክትትል፣ ግምገማ፣ ድጋፍ ስለምናደርግ በጋውንም የበለጠ አጠናክረ ነው የበጎ አድራጎት ስራውን የምናስቀጥልበት ሁኔታ እንደሚኖር ማረጋገጥ እፈልጋለሁ።
በደቡብ ወሎ ዞን በተከናወነው የክረምት በጎ ፈቃድ አገልግሎት ስራ ከ900 ሺህ በላይ ወጣቶች መሳተፋቸውን ከዞኑ ወጣቶችና ስፖርት መምሪያ የተገኘው መረጃ ያመላክታል።